ሀሰን እንግዲህ ኮስተር ብሎ ነው የሸረተው፣ በጣም ተናዶ ማለት ነው። እንግዲህ ያው ልጁንም ሳያገኘው አይቀርም። እንደዚሁም ደግሞ ኢንስትግራም ላይ እንደምታዩት ኢንስትግራም ላይ ልጁን ሳያገኝ አይቀርም ማለት ነው። እንደዚህ ሲቀልድ እኛ ስለምንድን ነው ማንቀልደው? ሀሰን የሚያደርገው ነገር በጣም surprise እያደረገኝ ነው ውዶቼ ማለት ነው። ሀሰን ከዚህ በፊት ልጁን አውቀዋለሁ፣ ፎቶ አለኝ፣ ልጁን አላውቀውም። አንደኛ ነገር፣ ሁለተኛ ደግሞ ሮዚን ብር ሰጥቷታል። ብር ሲሰጣት አይተሃል። Reality ውን አንዳንዴ ሀሰን የሆነ በቃ ያኔ prank እኮ ይቀጥላል። Reality ውን ግን ዛሬ ያለንበት ነገር እንደነ ያው more than የመዳም ቅመሞች ነን። ሁሌ ማውራትም አያስፈልግም። ድምጻችንን ትሰማላችሁ። ስራ ይበዛብናል። ረመዳን ነው መጪው በቃ እና ብዙ ነገሮች አሉ። ቢያንስ ጊዜ ያለው ለ prank ኡ ማለት ነው። ይሄ prank ደግሞ ያኔ audience ተሰላችተዋል። Reality ውን ነው የምንነግራችሁ ማለት ነው። በጣም audience ተሰላችተዋል ማለት ነው። ሀሰን መልካም ሰው ከሆንክ፣ ያኔ ከቻናልክ ጓደኛ የምታስበልጥ ከሆነ፣ እንደዚሁም ደግሞ ለሰው ልጅ ያኔ የሰውን ስሜት አንዳንዴ listen ማዳመጥ፣ ለምን እናንተ የምትሰሩት ለተመልካች ነው። ሰው ተመልካች የሚያወራውን ደግሞ ግዴታ listen ማዳመጥ አለባችሁ። ስለዚህ ህዝቡ የሚፈልገው ዛሬ ላይ prank ኡ እኮ ብዙ ጊዜ ያላችሁ time አለው፣ by the way ለ prank ኡ በጣም ረዥም time አላችሁ። ዛሬ ላይ ግን ህዝቡ የሚፈልገው ምንድን ነው? ሀይሚዬና ብሩክን ስለሆነ አንተ በህዝቡም እንድትወደድ እንድትወደስ ሀይሚና ብሩክን አስማምተካቸው ከሚዲያ ከካሜራ ጀርባ አስታርቃቸው እኛም ደስ እንዲለን። መጪውም ረመዳን ነው። የክርስቲያንም የሙስሊምም የሁላችንም busy ነን by the way ማለት ነው። እና ደስ ብሎን ብናሳልፍ ጥሩ ነው። በዚህ ሁኔታ የሚቀጥል ከሆነ ግን ሰው ይሰላቻል። Reality ውን ነው ማለት ነው። ደግሞ በእርግጠኝነት ጓደኞቼ እኛ የምናወራውን sure ይሰማሉ። ገባችሁ? ስለሚሰሙ ነው እኮ እንደዚህ የባጤ ቋጡን። የትኛው ልጅ ነው? እኛ ልጁ ይሄን ያክል ምንድን ነው ይሄ? አንደኛ ነገር ውዶቼ ብሩክ ከመጣ ራሱ 6 ቀን 5 ቀን ልጁ ልጁ ልጁ፣ እኛ children አይደለንም እኮ፣ ይሄን ያክል ህፃኖች አይደለንም። እኛ ስደት መተን ለራሳችን ለቤተሰብ አልፈን እንዴ ብዙ ነገሮች ማለት ያኔ ህፃን አይደለም የሆነ ነገር በቃ ልጁ prank ነው፣ 100% prank ነው። በቃ ከዚህ በፊት እኛ እናውቀዋለን እኮ፣ ግን ይህን ያክል audience የሚሰላች ስራ አትስሩ ነው። የበለጠ ይሄ message ለሀሰን ድረስ ማለት ነው። ሀይሚቲ ደግሞ ፈጣሪ ትዕግስቱን ስጠኝ ብላለች። ሮዚ የምታደርገው ነገር ውዶቼ ቃላቶቿ ራሱ በጣም ነው የሚያሳፍረው። አንዳንድ እህቶቼ ደግሞ comment ስትሰጡኝ ብሩኬ ህይወት አለኝ ብለዋል። Like ያኔ promise ተግባብቷል እኮ ሀይሚዬና ብሩኬ፣ ከዚህ በፊት እየሰማናቸው ነው ሚዲያ ላይ። እኛ ደግሞ ከ20 ደቂቃ በላይ ደግሞ ያለውን ከካሜራ ጀርባ እነሱ የሚተዋወቁትን ይተዋወቃሉ። እኛ ግን ሚዲያ ላይ ባየነው 20 ደቂቃ ባየነው ብሩክ ሀይሚዬ እንደሚወዳት ነው። ለሀይሚዬ ትልቅ ቦታ እንዳለው ነው። ሀይሚዬ ብሩክ እንደምታፈቅረው ነው። ብሩክን ማጣት አልፈልግም፣ ብሩኬም ደግሞ ሀይሚዬ ማጣት አልፈልግም ከአንደበታቸው ብሏል። እና የራሴ ህይወት አለኝ ቢላትም አዎ ህይወቱ ሀይሚዬ ናት ለማለት ነው። Comment ያው ጥያቄ ጠይቀውኛል። እና ውዶች እየተደረገ ያለው ነገር በጣም ይሰለቻል። ከምር ነው የምነግራችሁ ማለት ነው። ያኔ በቃ ይሄ ነገር አንደኛ ነገር ብሩክም prank እየተደረገ ነው። Totally ይሄ ነገር ወደው ሳይሆን ይሄ ልጁ የተባለው ነው። ገባችሁ? ልጁ ግን ያው ሀይሚዬ she's smart ናት። ገባችሁ? Smart በቃ በጣም የጭንቅላት እንትን ነው ያመጣችሁ። ሌላው ደግሞ ሀሰን እንደዚሁም ደግሞ የብሩኪ ወንድም የምንፈልገውን audience ኦችን listen አዳምጡ አንዳንዴ ማለት ነው። ለምን እኛ ዛሬ ሀይሚዬና ብሩኬ እየሳቁ ተቃቅፈው እየመጡልን ማየት ነው የምንፈልገው። ከዛም በኋላ በቃ ጊዜም አለው፣ ትንሽ ወር ምናምን ከቆያችሁ ደግሞ ጀምሮ prank ኣችሁን። ዛሬ ላይ ግን እዚህ ጋር ትክክለኛ prank ያልሆነ ነገር ሀይሚዬ ታማ ሀይሚዬና ብሩኬ በመሀላቸው ያው መቀየም አለ። እሱን ነገር በይፋ እንደታረቁ በደንቡ እንደሆነ በቃ እሱን ነገር ነው ማስተካከል ያለባችሁ ሀሰን ማለት ነው። እና أكيد ይሰማሉ እኮ፣ እኛ የምንለውን ነገር ሁሉ ይሰማሉ። ስለዚህ ሀሰን ደግሞ ቅብጥርጥር ነው የሚያደርገው። አንዳንዴ ሀሰን አንዳንድ ሰው ያዳምጠኛል ብል reality ውን ለምን ብር ከተከፍሏት ነው። ብር መከፈሏ እንዴት አየክ? ልጁንም አይተክ ነበር። ለዚችን ብር መከፈሏ እንዴት አወቅ? በዛ ላይ ደግሞ ማንንም ነው ካፈቀርኩ የምትለው ልጅቷ ማለት ነው። ሌላ ሰው ቢሆን እንኳን እንጠራጠራለን። እና ይሄ 100% prank ነው፣ ማንም ያውቃል። ለምን ሌላ ሴት ቢሆን እንኳን maybe ብሩክን አፍቅራው ነው እንላለን።
ቢያንስ ይሄ ነገር ጊዜው አይደለም እንጂ ትምህርት ይሰጣል። ገባችሁ? ሀይሚዬ ያው በፍቅረኛዋ ላይ ያኔ በቃ ያኔ ችላ ማለት እንዳሌለባት፣ ከእንግዲህ እንደዚህ አይነት ነገር ከካሜራ ጀርባ መሆን እንዳለበት፣ እቺ ማናስማ ሮዚ የምታደርገው ነገር አስነዋሪ ነገር ነው። ግን ምንድነው የምትለው? ሀይሚ ያለችውን ነው የምትደግመው። ገባችሁ? መባል እንደሌለበት፣ ወንድ ልጅ ያው ብዙ ጭቅጭቅ ጥሩ እንዳልሆነ፣ ያው ትዕግስተኛ ግዴታ መሆን እንዳለብን ሴቶች ስንባል እና ሮዛ እንደምትለው ሂድ በቃ አልፈልግም ብለዋለች ነው የምትለው። ገባችሁ? ብትለውም የራሷ ሰው ስለሆነ ነው። እና ሮዛ ትልቅ ጥፋት ነው ያጠፋችው። በዛ ላይ ደግሞ እሷ ለምታወራው እኛ ተሸማቀናል። Reality ው ነው። እሷ ለምታወራው እኔ ስቅቅ ነው የምለው። ሀታ ወንድ ልጅ ሲሰማ ያሳፍራል። እና በዚህ እኔ እንጃ ለቻናልም ለዶላርም ቢሆን በዚህ መልኩ መውረድ ማለት አንድ ሴት ልጅ እኮ እኛ እኮ ሴት ነን። ስለዚህ ሴት አሰዳቢ ናት። በጣም ሮዛ የተናገረችው ነገር በጣም ይደብራል። ሆኖም ግን ጊዜው አይደለም እና prank መሆኑን ደግሞ ማንኛውም ሰው የሚያውቀው ነገር ነው። ስለዚህ ሀሰን ዛሬም ነገም ጎበዝ ከሆንክ፣ ብሩክ የምትወድ ከሆነ፣ ለሀይሚቲ ቦታ ካለክ፣ ሀይሚዬና ብሩኬ ሰላም እንዲፈጥሩ ከሰማ ከፈለክ፣ ብዙ audience ኦች ደግሞ እንድንወድክ እንደው እንድናመሰግን እንድንመርቅህም ጭምር ማለት ነው። ስለዚህ እኛ የምንፈልገው ምንድን ነው? ዛሬ ላይ ሮዚን ሁላችንም እናውቃታለን በየመንገዱ። እኛ የምንፈልገው ብሩክንና ሀይሚን ሚዲያ ላይ ሰላም ሆነው እንዲመጡልን ነው። ከካሜራ ጀርባ ጨርሳችሁ ጭቅጭቃችሁን፣ እኛ ጭቅጭቅ ሰልችቶናል። Reality ውን ነው እንዴ open ልጅ የለም። የምን ልጅ ነው? እኔ by the way ስለ ልጁ ሲወራ ሳቂ ይመጣል ማለት ነው። Comment ራሱ አነባለሁ። እጁ ረጅሙ የባለስልጣኑ ልጅ። ወይኔ እኛ ዩቲዩቦች እኮ ዘረ ገበሬ አይነቱ ወይኔ ወይኔ እናንተ። By the way ግን ውዶቼ ማለት ነው እንደኔ መሳዮች አንዳንዴ ያኔ ውሸትም አይነት አለው። ለምን አንድ ሰው እችማ ቪዲዮዋን እችማ ውሸት ነው የምታወራው ነው የሚባለው። እና አንዳንዴ ተሳስተን እንኳን አሁን እኔ ለምሳሌ ውሸት ሳወራ ተሳስቼ ካወራ commentator ኦች እንድታርሙኝ ነው የምፈልገው። ለምሳሌ ማነው ይሄ ሀሰን ኢንስትግራም ላይ ይሄ ሶስቱ እነዚህን ለጥፈዋል ለቀዋል። ገባችሁ? እኔ ደግሞ አምጥቼው ምንድን ነው ለጥፌዋለሁ ሀሰን የሚፈልጋቸው ልጆች ብዬ። ለምን ሀሰን እየቀለደብን ነው፣ እኔ ስለምን አልቀልድበትም ብዬ ማለት ነው። እና ስህተት ስናወራ ዘር ለገበሬ አይነቱ ግዴታ በ comment የምታዳምጡን በ comment ነው ማረም ያለባችሁ። Reality ውን በየቤቱ የማይመስላችሁን ነገር መታረም አለብን እኛ ዩቲዩበሮች ማለት ነው። አብሶ ሰውየው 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 በተባለ ሰዓት ብዙ እህቶቼ ነው የታዘብኩት፣ በጣም የምወዳቸው ከእነሱ ጋር ብዙ ዓመት የቆየሁት እህቶቼ ገባችሁ። ግን ምንድነው እኔ ሳጠፋ እኔን የሚያዳምጥ ሰው ከስር እንዴ ዘር ለገበሬ ይሄ ቢሆን እኮ እንደዚህ ነው፣ እንዲህ እኮ እንዲህ ነው ማለት እንዳለብን እርስ በርሳችን discuss ማድረግ እንዳለብን በዚህ አጋጣሚ ሁላችሁንም ከልብ ነው አመሰግነው። ብዙዎቻችሁ በ comment ም ጽፉልኛላችሁ። አንዷ ነው ሁለት ሰው እንደውም እንዴ ብሩኬን እኮ አልፈልገውም ብላው ነበር። ይሄ ራሱ ጥያቄ ነው። ሀይሚዬ ትወደዋለች፣ ግን ይሄ ነው ይሄ ነው ብዬ እመልሳለሁ በድምፅም ማለት ነው። እና ስህተት የማያጠፋ ሰው የለም። ሁላችንም እናጠፋለን። More than ዩቲዩብ ላይ የምንጠቀም ዘር ለገበሬ አይነቱ በጣም እናጠፋለን። ማጥፋታችንን ደግሞ የምታዩት ልጁ ልጁ ሲባል ስንት ሰው ነው የታዘባችሁት? ስለዚህ በ comment እናንተ እኛን ታርማላችሁ ማለት ነው። እና ሀሰን አስታርቃቸው ነው ምለው። ይበቃኛል። ሁላችሁንም ከልብ አመሰግናለሁ። ክበሩልኝ። Thank you.